ሃሌሉያ። በሉቃስ ወንጌል መጽሐፍ ምዕራፍ 5 ላይ ያለውን በጣም የምታውቁትና ታዋቂ የሆነውን የመጽሐፍ ቅዱስ ክፍላችንን እናነባለን። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ በባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረባቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። አሁን ያነበብኩላችሁ የእግዚአብሔር ቃል የሚነግራችሁ በሉቃስ ወንጌል መጽሐፍ ምዕራፍ 5 ላይ ያለውን የተወደደ የእግዚአብሔርን ቃል ነው ያነበብኩላችሁ። በዚህ ቦታ የምትመለከቱት እነ ስምዖን በዚህ በጌንሳሬጥ በባህር ዳር ቆመው በነበረ ጊዜ ጌታ ኢየሱስ ክርስቶስ ወደ እነዚህ ወደ ባህር ዳር ቆመው ወደ ነበሩ ወደ እነ ጴጥሮስ ወይም ወደ እነ ስምዖን እንደመጣና ጥቂት ታንኳቸውን ፈቀቅ እንዲያደርጉ እንደጠየቃቸው፣ ያን ከመጠየቁ በፊት እነ ስምዖን መረባቸውን ያጥቡ እንደነበረ፣ ያበጃጁ ያዘጋጁ እንደነበረ ሉቃስ በቆንጆ ሁኔታ ይተርክልናል። ይህን የሉቃስ ወንጌልን የጻፈው ዶክተር ሉቃስ እንደሆነ ማስታወስ ተገቢ ነው። ከዛም ደግሞ የስምዖንን ታንኳ ተጠቅሞ ጌታ ኢየሱስ ክርስቶስ ብዙ ሰዎችን ካስተማረ በኋላ፣ ነገሩንም ከጨረሰ በኋላ የሚለውን ቃል ወደዋለሁ። ነገሩንም ከጨረሰ በኋላ ወደ ስምዖን ጴጥሮስ ዞር አለና በስተቀኝ በኩል መረባቸውን እንዲጥሉ እንደነገራቸው እንደጠየቃቸው ትመለከታላችሁ። በስተቀኝ በኩል መረባቸውን እንዲጥሉ በተጠየቁ ጊዜ እነ ስምዖን ወይም ደግሞ ስምዖን የመለሰው መልስ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እንጥላለን ብሎ እንዳለው ትመለከታላችሁ። በዚህ ቦታ በሶስት መንገድ ይሄንን ሐሳብ መንፈስ ቅዱስ አሳይቶኛል። ያም ነገር ደግሞ ምንድነው ካላችሁ በዚህ ቦታ right person, right place, right time, no result ሆኖ የተጠናቀቀበት ጉዳይ ላይ ነው ኢየሱስ የመጣው። ትክክለኛ ሰዎች በትክክለኛ ቦታ በትክክለኛ ጊዜ ላይ ጥረት አድርገው ለፍተው ሌሊት ሙሉ ደክመው ሌሊቱን ሁሉ ደክመው ውጤት የለውም፣ ውጤት የለውም። ሰዎቹ እነ ስምዖን አሳ አጥማጆች ናቸው። ለዘመናት የኖሩበት ስራ ነው። ህይወታቸውን፣ ቤታቸውን፣ ትዳራቸውን ያስተዳደሩበት ስራ ነው። ገቢ የሚያስገቡበት ስራ ነው። አሳ ያጡት ሰዎቹ እግር ኳስ ተጫዋቾች ሆነው ሄደው አሳ ፍለጋ ሄደው አይደለም። ሙዚቀኞች ወይም ዘፋኞች ወይም ዘማሪዎች አይደለም እዛ ቦታ የሄዱት። እዛ ቦታ የሄዱት ትክክለኛ ሰዎች ናቸው። አሳ አጥማጆች ናቸው። ቦታው ደግሞ ባህር ነው። እንደው ገበያ አይደለም ሄደው አሳ የፈለጉት፣ ባህር ላይ ነው። አሳ ድሮም ቢሆን የሚፈለገው ባህር ላይ ነው። የፈለጉት በቀን ቢሆን ሰዓቱን ተሳስተዋል ትላላችሁ። የፈለጉት ደግሞ በሌሊት ነው። ድሮም ቢሆን professionally ም ባለውም tradition አሳ የሚያዘው በሌሊት ነው። ይሄ ትክክለኛ person ትክክለኛ time ላይ ትክክለኛ ቦታ ላይ ነገር ግን ውጤት የሌለው ነገር ሆኖ ነው የተጠናቀቀው። ኢየሱስ መጣ የሚለው ወደ እነዚህ ሁኔታዎች ወደ እነ ስምዖን ነው፣ ወደ ስምዖን ነው፣ ወደ ስምዖን ነው የመጣው። እና አንድ ነገር ስራ የሚሆነው ውጤት ሲኖረው ነው። ውጤት ከሌለው ድካም ነው። ሌሊቱን ሙሉ ስንደክም አሉ፣ ሌሊቱን ሁሉ ስንለፋ ምንም የያዝነው ነገር የለም አለ ስምዖን። ምንም ጠብ ያለ ነገር የለም አለ። By the way እንደነዚህ አይነት ሰዎችን counsel ማድረግ በጣም አስቸጋሪ ነው። Counselor ጋር ሄዳችሁ ስትጠይቁት የሚጠይቃችሁ right person, right time, right place የሚል ነው። Relationship ችግር አለብኝ ስትለው right person መሆኑን ነው search ማድረግ የሚጀምረው። Right time ላይ ነው ወይ፣ ትክክለኛ ጊዜ፣ ትክክለኛ ቦታ ላይ ለማማከር ራሱ የማይሆን አይነት ችግር ነው የገጠማቸው። ብዙዎቻችሁ ውጤት ያጣችሁት ምናልባት የተሳሳተ ቦታ ልሆን እችላለሁ፣ የተሳሳተ ጊዜ ላይ ሊሆን ይችላል፣ ወይ ደግሞ profession ኤ ላይሆን ይችላል ብላችሁ ልታስቡ ትችላላችሁ። አይደለም። አንዳንድ ጊዜ ትክክለኛ profession ከትክክለኛ ቦታና ትክክለኛ ጊዜ ላይም ሆኖ ውጤት ላይኖረው ይችላል። ውጤት ላይኖረው፣ ይሄ ማለት ውጤት አላገኛችሁም ማለት እናንተ ያላችሁ ሙያ ትክክል አይደለም፣ ጊዜው ወቅቱን የጠበቀ አይደለም፣ ቦታው ትክክል አይደለም፣ ሀገር መቀየር አለባችሁ፣ ሰፈር መቀየር አለባችሁ፣ አካባቢ መቀየር አለባችሁ ማለት ብቻ አይደለም፣ አይደለም፣ አይደለም። እንደዚህ ባለበት ሁኔታ ነው የመጣው። ደግሞ እነ ስምዖን ፈልገው ያጡት አንድ ሰዓት አይደለም፣ ሌሊቱን ሙሉ ነው። ሌሊቱን ሁሉ ነው። የብዙ ሰው ጥያቄ ብትጠይቁት ያጣውን ብቻ ሳይሆን ያጣውን ነገር ያጣበትንም ዘመን ነው የሚያወራላችሁ። 2012 ሙሉ፣ 2013 ሙሉ፣ 2011 ሙሉ፣ ህይወቴን ሙሉና ሁሉ። የብዙ ሰው ጥያቄ ሁሉና ሙሉ በሚል ቃል ይጠቀለላል። ዘመኔን ሙሉ፣ እድሜን ሁሉ፣ በዚህ ሁሉ ጊዜያቶች ውስጥ ውጤት የሚባል ነገር አግኝቼ አላውቅም። By the way ኢየሱስ ክርስቶስ ወደ እነ ስምዖን ሲመጣ ወይም ደግሞ ወደ ስምዖን ዞር ብሎ መረብህን በስተቀኝ በኩል ጣል ብሎ ሲለው ስምዖን የመለሰው መልስ ሌሊቱን ከአንድ ሰዓት በፊት እየፈለግን አጥተናል አይደለም ያለው። ከ2 ሰዓት በፊት እየፈለግን አጥተናል አይደለም ያለው። ኢየሱስ ከአንድ ሰዓት በፊት ለነበራቸው ድካም ብቻ ሳይሆን የመጣው ለሌሊት ሙሉ ድካማቸው ነው የመጣው። በዚህ ዓመት ጌታ ኢየሱስ ወደ እናንተ እንደዚህ ይመጣል። እኔ እየነገርኳቸው ያለሁት ትንቢታዊ ቃል ነው። 2012 ላጣችሁት ነገር ሳይሆን በዚህ ዓመት የሚመጣው በህይወታችሁ ሙሉ ላጣችሁት ነገር ይመጣል። ከተወለድኩ ቀን ጀምሮ success አይቼ አላቅም፣ ድካም ብቻ ነኝ፣ ልፋት ብቻ ነኝ የምትሉ ሰዎች፣ ከተወለድኩ ቀን ጀምሮ መድከም ብቻ ነው፣ ልፋት ብቻ ነው፣ ዝም ብሎ ጥረት ብቻ ነው፣ ፍለጋ ብቻ ነው ያላችሁ ሰዎች፣ ያመናችሁት ጌታ በአስደናቂ ሁኔታ ወደ እናንተ ይመጣል። ዛማታና ማትራል ዘረፍ። በተለይ በጌታ ቤት ሆናችሁ ጌታ ኢየሱስን ካመናችሁና ከተቀበላችሁ በኋላ በአዲስ ህይወት ስርዓት በአዲስ የእግዚአብሔር መንፈስ ምሪት እያገለገላችሁ እየኖራችሁ በትክክል መባችሁን አስራታችሁን እየሰጣችሁ፣ መቼም ሰው 100% perfect ም እንኳን ባይሆን፣ ሰው ድካም እንኳን ቢኖርበትም፣ በልባችሁም በነፍሳችሁም በአቋማችሁም በየትኛውም አቅጣጫ እግዚአብሔርን ሊያስከብር በሚችል የህይወት መንገድ ለመሄድ ጥረት እያደረጋችሁ በትክክል ተምራችሁ በ forged አይደለም ደክማችሁ ሰው ቤት ሰርታችሁ የቀን ስራ ሰርታችሁ ቀን እየሰራችሁ ማታ እየተማራችሁ ስራ ያጣችሁ ሰዎች በደንብ አድርጋችሁ ስሙኝ፣ ስሙኝ፣ በደንብ አድርጋችሁ ስሙኝ። እናንተ ሰዎች ነገር success እናንተ ጋር የጠፋባችሁ ሰዎች፣ ውጤት ያጣችሁ ሰዎች ትክክል ያልሆነ ትምህርት ስለተማራችሁ አይደለም ውጤት ያጣችሁት። አይደለም፣ አይደለም። እነዚህ ሰዎች right person ናቸው። Right place ላይ ነው ያሉት። Right time ላይ ነው የፈለጉት። ሶስቱንም ነገር ቢሆን ውጤት ግን የለም። ውጤት ግን የለም። የሚገርመው ደግሞ ውጤት በሌለበት ሁኔታ መረባቸውን እያጠቡ እያለ ኢየሱስ ወደ እነሱ መጣ። ወደ ስምዖን መጣና ይሄ ውጤት ካጣው ከስምዖን ቢጀምር እኮ ጥሩ ነበረ። ስምዖን ጥያቄው ሳይመለስለት የስምዖንን ታንኳ ወስዶበት በስምዖን ታንኳ ላይ ቁጭ ብሎ የሌሎች ሰዎችን እንቆቅልሽ ይፈታል። የሌሎች ሰዎችን መልስ፣ የሌሎች ሰዎችን ጥያቄ መልስ ይሰጣል። ለፍለጋቸው ለነፍሳቸው እርካታ ይሰጣቸዋል። ይሄ ትክክለኛ ሰው በትክክለኛ ቦታ ትክክለኛ ጊዜ ላይ የተገኘ ሰውዬ ግን ያለ ውጤት የሱ በሆነ ጉዳይ የሌሎች ነገር ሲፈታ ያያል። Because እግዚአብሔር እንደዚህ ባለ ትክክለኛ ሰዎች በትክክለኛ ቦታና በትክክለኛ ጊዜ no result ሆነው ሲኖሩ የዛን time የህይወታቸው መድረክ ለሌሎች ሰዎች የህይወት በር ሆኖ ሊያገለግል ስለሚችል፣ በተለይም ከስምዖን ጋር ኢየሱስ ያለው የሚበላ የሚጠጣ የሚነዳ ጉዳይ ሳይሆን ራእይ ስለሆነ፣ የሚቀጥል ስለሆነ፣ ከአሳው ያለፈ ስለሆነ፣ እዛ ጋር የሚያበቃ ስላልሆነ፣ ምንም እንኳን የፈለገውን ቢያገኝም፣ የፈለገውን ፈልጎ ቢያጣም፣ የፈለገውን ፈልጎ ቢያገኝም ለስምዖን ያ ቀጣይ የህይወቱ አጀንዳ ስላልሆነ፣ ትቶት የሚሄድ ጉዳይ ስለሆነ የስምዖንን ነገር ያዘገየው ኢየሱስ ለዛ ነው። የብዙዎቻችሁ ጉዳይ እንደዚህ ይመስለኛል። እንደዚህ ይመስለኛል። የእናንተን ነገር ወስዶ፣ ጊዜያችሁን ወስዶ፣ ገንዘባችሁን ወስዶ፣ የእናንተን የሆነ እውቀት ወስዶ፣ የእናንተ በሆነ ጉዳይ ላይ ነግሶ ከብሮ በእናንተ በኩል የሌሎች ሰዎችን ጥያቄ እየፈታ የእናንተን ነገር ያቆየባችሁ ሰዎች የምስራች አለኝ። እግዚአብሔር ከእናንተ ጋር ዘላቂ ፕሮግራም አለው። ለዛ ነው የቆየው። አሁን ግን በከባድ ክብር ይመጣል ወደ እናንተ። ስራ ስራ የሚሆነው ውጤት ሲኖረው ነው። ስራ ስራ የሚሆነው ውጤት ሲኖረው ነው። ውጤት ከሌለው ስራ ሳይሆን ድካም ነው የሚሆነው። አንዳንድ ሯጮች ታውቃለህ፣ ይሮጡ ይሮጡ ይሮጡና ውጤት ሲያጡ ያቆማሉ። በቃ ምንድን ነው የሆነው ኢየሱስ በመምጣቱ አትሉኝ? ኢየሱስ ሲመጣ case ኡ ተቀየረ።
በፊት case ኡ ከስምዖን ወደ ባህሩ ነው። አሁን case ኡ ከኢየሱስ ወደ ባህሩ ነው። በቃ ወይኔ case ኡ ተቀየረ። Case ኡ ተቀየረ። በዚህ ዓመት የብዙዎቻችሁን case የሚቀይር የእግዚአብሔር አመጣጥ፣ የእግዚአብሔር ጉብኝት የብዙዎቻችሁን ከዚህ በፊት ከእናንተ ወደ ስራችሁ፣ ከእናንተ ወደ አገልግሎት፣ ከእናንተ ወደ ሆነ ነገራችሁ፣ ከእናንተ ወደ ኢየሱስ ግን ሲመጣ ከመጣም በኋላ ወደ እናንተ ፊቱን ካዞረም በኋላ ከጉብኝታችሁም በኋላ ነገር እንደ ቀድሞ አይቀጥልም። ምክንያቱም አሁን ነገሩ በጠቅላላ በጠቅላላ የሚሆነው ፊቱን ከእናንተ ይመልስና ከኢየሱስ ወደ ጥያቄያችሁ፣ ከኢየሱስ ወደ ፍለጋችሁ፣ በኢየሱስም ነገሩ ይዞራል። አይኔ እዚህ ቤት ጴንጤ ካለ፣ በደንብ አሜን የሚል ሰው ካለ የ case ለውጥ ይሆናል ነው ብላችሁ፣ የ case ለውጥ ይሆናል ነው ብላችሁ። ባህሩን ኢየሱስ አናግሮት አሳ ላይሰጥ አይችልም። ስማ፣ case ኡ ከተቀየረ በኋላ እነ ስምዖን በትክክለኛው ጊዜ ፈልገው ያጡትን አሳ ኢየሱስ ባህሩን አሳ የጠየቀው ትክክለኛ ባልሆነ ጊዜ ነው። ትክክለኛ ባልሆነ ጊዜ ነው። ትክክለኛ ባልሆነ ጊዜ ነው። አሳ የሚያዘው በሌሊት እንጂ በቀን አይደለም። ኢየሱስ ወደዛ ባህር የመጣው በቀን ነው። በቀን ነው። Case ኡ ከተቀየረ በኋላ የእናንተ ነገር እጃችሁ ሊገባ ጊዜ አይፈልግም፣ ወቅት አይፈልግም፣ ሁኔታ አይፈልግም፣ condition አይፈልግም። እግዚአብሔር ብቻ ወደ እናንተ ይምጣ እንጂ በኢየሱስም ነገሩ እጃችሁ ይገባል። አንድ ሰው ይጩህና አሜን ይበለኝ። አንድ ሰው ይጩህና አሜን ይበል።
የሚገርማችሁ ከዚህ በኋላ ህይወቴ ከኔ ወደ ነገሬ አይደለም። ትክክለኛ ቦታ ላይ ትክክለኛ ጊዜ ላይ ሆናችሁ no result የሆናችሁ ሰዎች፣ ውጤት አልባ የሆናችሁ ሰዎች ተስፋ ልትቆርጡ ትችላላችሁ። ጌታ ኢየሱስ ክርስቶስ ወደ እነ ስምዖን ሲመጣ እንደነገርኳችሁ ከመጣ በኋላ የሆነው ነገር case ኡ ተቀየረ። ከነ ስምዖን ወደ ባህሩ ነበረ። አሁን ከጌታ ወደ ባህሩ ነው ጉዳዩ። በመቀጠል ደግሞ የሆነው ጉዳይ እንደዚህ ነው። ኢየሱስ የመጣው ባጡትና በቀጠሩት ነገር መካከል ነው። ሰዎቹ አጥተዋል፣ ቀጥረዋል። እንደ ቀጠሩ የምታውቀው መረባቸውን እያጠቡ ነው። መረባቸውን የሚያጥቡት ለሚቀጥለው ቀን ነው። ዛሬ ባናገኝም ነገ እንሞክራለን ብለዋል። ዛሬ ባናገኝም ነገ እንሞክራለን ብለዋል። ዛሬ ቢጠፋም ነገ የምንችለውን ያህል ጥረት እናደርጋለን ብለዋል። የንፋስ አነፋፈሱ፣ የባህር ሁኔታው፣ እንደዚህ አይነት ሁኔታዎችን ጠቅላላ በደንብ ያውቃሉ። By the way ሰዎቹ በደንብ ነው የሚያውቁት። እና ኢየሱስ ሲመጣ በቀጠሩትና ባጡት ነገር መካከል አጥተዋል፣ ነገን ደግሞ ቀጥረዋል። እንደዚህ ባለው ሁኔታ መካከል መጥቶ ፈልገው ባጡበትም ጉዳይ ላይ በቀጠሯቸው መካከል ላይ ሁለቱን በሚለውጥ የህይወት አመጣጥ እንደመጣ ዛሬ ማለዳ የምነግራችሁ ትንቢታዊ ቃል እንደዚህ ነው። ስሙ ልንገራችሁ፣ በ2013 እግዚአብሔር እናንተ ጋር እየመጣ ያለው ላለፉት ህይወታችሁ ባጣችሁትና በቀጠራችሁት ነገር መካከል ይመጣል። ወይኔ ወይኔ፣ ይኸው እግዚአብሔር ምስክሬ ነው። ባጣችሁትና በቀጠራችሁት ነገር መካከል እስቲ ቆይ ለሚቀጥለው ወር፣ ለሚቀጥለው ዓመት፣ ለሚቀጥለው ጊዜ ላላችሁት ጉዳይ ላይ ይመጣላችኋል። 2 ዓመት፣ 3 ዓመት፣ 4 ዓመት ላለፉት ብዙ ዓመታቶች ፈልጋችሁ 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 አጥታችሁ ሊሆን ይችላል። ከዛ ተነስታችሁ ደግሞ ቆይ እስቲ ደግሞ ለዚህኛው ዓመት ነገር ከተለወጠ፣ ነገር ከተስተካከለ፣ ነገር ከቀና፣ ነገር ቆንጆ ከሆነ ብላችሁ ያላችሁ ሰዎች የምስራች አለኝ። በኢየሱስ ስም divine intervention ይሆናል። መለኮታዊ ጣልቃ ገብነት ይሆንላችኋል።
ኢየሱስ ወደ ባህር ዳር ሲመጣ እነ ጴጥሮስ ባጡትና በቀጠሩት መካከል እንደመጣ፣ አንዳንዶቻችሁ ትዳር የሌላችሁ፣ ስራ የሌላችሁ wrong person ስለሆናችሁ አይደለም። Right person, right time, right place ሆናችሁ ነገሮቻችሁ ጋር በትክክለኛ fruit ያልመጣችሁ ሰዎች እዚህ ውስጥ ብዙ ናቸው ያላችሁት። ወይኔ ኢየሱስ። አንዳንዶቹ የሚገርም የትምህርት ማስረጃ ይዘው ይመጣሉ። የሚገርም የስራ ልምድ ይዘው ይመጣሉ። እንዴ ይሄን ሞክረዋል እንዳትሏቸው ይሄን ሞክረዋል። ይሄን ሞክረዋል እንዳትሏቸው ይሄን ሞክረዋል። አገር ውስጥ ሞክረዋል፣ ውጭ ሞክረዋል፣ መሬት ላይ ሞክረዋል፣ አየር ላይ ሞክረዋል፣ ዘመድ ጋር ሞክረዋል፣ ባዳ ጋር ሞክረዋል። ያልሞከሩበት ቦታ የለም። ያልሞከሩበት ቦታ የለም። ጌታ ኢየሱስ ክርስቶስ ከመጣ በኋላ የገረመኝ እነዚህ ወደ አጡና ወደ ቀጠሩ priority ቅድሚያ ሳይሰጥ የስምዖን የሆነችውን ታንኳ ወስዶ እሱ ላይ ቁጭ ብሎ ለብዙ ሰዎች ነገሩን ከነገረ ከጨረሰ በኋላ ጉዳዩን የነዛኛዎቹ የሚበላ የሚጠጣ የሚነዳ ነው ብያቸዋለሁ። የነዛኛዎቹ ካሳፊሊቶ አይዘልም ጥያቄያቸው። የዚህኛው የጴጥሮስ ግን የጴጥሮስ የሚቀጥል አጀንዳ አለው ከኢየሱስ ጋር የሚቀጥል አጀንዳ አለው። አሁን እያልኳቸው ያላችሁት በዚህ ቤት ያላችሁ ሰዎች በእግዚአብሔር የምታምኑ ሰዎች እንደሆናችሁ መቼም ጥርጥር የለኝም። አንዳንዱ ሰዎች እኮ ታውቃለህ፣ ኖሮ ኖሮ ጥያቄ ጠይቋል፣ ጥያቄ ጠይቋል ኖሮ ኖሮ። ምክንያቱም አንድ ወንጌላዊ አውቃለሁኝ እኔ የችግር መዓት ላዩ ላይ ከመንደዱ የተነሳ፣ የመከራ መዓት ላዩ ላይ ከመንደዱ የተነሳ አገልጋዮችን ሁሉ ሰብስቦ ወደ ቢሮ አስገብቶ እኔ የምላችሁ እግዚአብሔር ግን አለ ብሎ ያውቃል። አለ አለ የጌታ አለ አለ። ምክንያቱም ተነግሮታል። አሁን የጉብኝት ጊዜ ነው። ኢየሱስ እንደዚህ ሊያደርግልህ ነው። እንዲህ ሲጽፍ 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 አረንጓዴውን ሲጨርስ ቢጫውን ሲጽፍ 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 ብዙ ጊዜ expect አድርጎ ሳይሆን ቀርቷል። ደክሞ ውጤት አልባ ሆኗል። ስለዚህ እንደ ጴጥሮስ ቢጠየቅ ጴጥሮስ ሌሊቱን ሁሉ ስንለፋ አድረን ምንም አልያዝንም ብሎ እንዳለው መጥቶ ቢጠየቅ ብዙ ሰው አሁን እድሜን ሁሉ ስለፋ፣ እድሜን ሁሉ ስሰራ፣ እድሜን ሁሉ ህይወቴን ሁሉ ስለፋ ምንም የለም የሚል መልስ ሁሉና ሙሉ የሆነ መልስ ያለው ሰው እዚህ ውስጥ ብዙ አለ። እኔ እግዚአብሔር ቃል ሲመጣ ነገር እንደሚቀይር፣ የህይወት አቅጣጫ እንደሚቀይር መጣ እና ልክ ኢየሱስ ሲመጣ የነ ጴጥሮስ ጉዳይ እንዴት ሆነ ነው የነ ስምዖን ጉዳይ። የመጀመሪያው case ኡ dimension ኑን ቀየረ ነው። ከጴጥሮስ talent፣ ከጴጥሮስ እውቀት፣ ከጴጥሮስ experience ወደ ጌታ መለኮታዊ ብቃት ነገሩ እንደዞረ፣ አሁን dialogue ኡ በኢየሱስና በባህሩ መካከል እንደሆነ፣ ልክ እንደዛ ከዚህ በኋላ የቀረው ህይወታችሁ በእናንተ አካዳሚና በጥያቄያችሁ መካከል ሳይሆን በእግዚአብሔር መለኮታዊ አቅምና በጥያቄዎቻችሁ መሃል ሆኖ ይቀየራል። በኢየሱስም እንደዚህ ይቀየራል፣ ይቀየራል። እሱ ብቻ አይደለም። እነ ጴጥሮስ ጋር ሲመጣ ባጡትና በቀጠሩት ነው ብያቸዋለሁ። ኢየሱስ ከመጣ በኋላ በእነ ስምዖን ህይወት የሆነው ሶስተኛው ጉዳይ ከባዶነት ወደ ሙላት ነው የመጡት። ጠቅሰው ሁሉ ነው መረባቸውን እስኪቀደድ ድረስ። ስለዚህ አንድ ሰው ይሄ ዓመት የድንቅና የታምራት ዓመት እንደሆነ የሚያምን ሰው ካለ በዚህ ዓመት ከባዶነት ወደ ፍጹም fullness፣ ወደ ሙላት በኢየሱስም ትሻገራላችሁ። በጌታ በኢየሱስም ትሻገራላችሁ። ወደ ሙላት፣ ወደ ሙላት፣ ከፍጹም ባዶነት በዚህ ዓመት ከባዶነት ወደ ሙላት፣ ከአመዳምነት ወደ ወዛምነት። የመጨረሻውና ደስ ያለኝን ነገር ልንገራችሁ። በፊት የነ ስምዖን ህይወት ከመፈለግ ወደ ማግኘት ነው። ኢየሱስ ከመጣ በኋላ ከማግኘት ነው የሚጀምሩት። ምን ነው እግዚአብሔር እኮ እንደዚህ ያለው ኢያሱን አሳልፌ ሰጥቻለሁ አለው። አሳልፌ ሰጥቻለሁ ማለት አሁን ሰውየው ለድል አይዋጋም፣ ከድል ነው የሚዋጋው። ከዚህ በኋላ እነ ስምዖን መረባቸውን የሚጥሉት ለማግኘት አይደለም፣ ከማግኘት ነው። ለማግኘት አይደለም መረባቸውን የሚጥሉት ከማግኘት። በቃልህ መረባችን ሲል መድኃኒዓለም በፉጨት ነው አሳዎቹን ራሱ የጠራቸው። እንደው መጽሐፉ የሚለው ስምዖን ጴጥሮስ ጠቅሶ ጠራቸው እንዲያግዙት ማለት ነው። ኑ መረቡ እስኪቀደድ። አሁን የምልህ ጉዳይ ወደ እነ ስምዖን ኢየሱስ ከመጣ በኋላ የሆነው ጉዳይ ለማግኘት ሳይሆን ከማግኘት ነው። ከማግኘት ነው። Right person, right place, right time ላይ ሆናችሁ ውጤት ያጣችሁ ሰዎች በስሜታችሁ ላይ ትኩረት አታርጉ፣ በጌታችሁ ላይ ትኩረት አድርጉ። እየሆነ ባለባችሁ ሁኔታ ላይ ትኩረት አታድርጉ። በህይወታችሁ መሪ፣ በህይወታችሁ ባለቤት ወደ እናንተ በክብር እየመጣ ወዳለው ወደ ክርስቶስ ትኩረት እንድታረጉ ስሜታችሁ ላይ ትኩረት አታድርጉ። ባዶነታችሁ ላይ ትኩረት አታድርጉ። ያጣችሁት ነገር ላይ ትኩረት አታድርጉ። ያልተሳካው ነገር ላይ ትኩረት አታድርጉ። ህይወት ጅማሬያችሁ ባያምር፣ ህይወት መካከላችሁ የ middle ኡ ላይ ባያምር፣ ራሳችሁን በጅማሬያችሁ በመካከለኛ ጉዟችሁም ራሳችሁን አትዩ፣ በፍጻሜያችሁ ውስጥ ራሳችሁን እዩት። Right person, right time, right place ያላችሁ ሰዎች ራሳችሁን መነሻችሁ ላይ ባለ እንቅፋት፣ በቀጠላችሁበት መንገድ ላይ ባለ ባዶነትም አትመልከቱት። በፍጻሜያችሁ ውስጥ ባለው የእግዚአብሔር ክብር ራሳችሁ እንድታዩት። እንደዛ ከጀመራችሁ ይሄ ጉዳይ ከሚያመጣባችሁ ተስፋ መቁረጥ፣ ሰዎች በከፍተኛ ተስፋ መቁረጥ ውስጥ ከሚገቡበት አንደኛውና ዋነኛው ጉዳይ እንዳልኳችሁ በትክክለኛ ማንነት፣ በትክክለኛ ቦታ፣ በትክክለኛ ጊዜ ተገኝተው ውጤት ማጣታቸው፣ ፍሬ ማጣታቸው ተስፋ እንዲቆርጡ፣ ልባቸው እንዲሰበር፣ ከእግዚአብሔር ላይ ፊት አይናቸው እንዲያነሱ፣ ሌሎች አማራጮችን እንዲከተሉ ያደርጋቸዋል። በሁኔታዎቻችሁ ውስጥ ራሳችሁ እንዳታዩ፣ የተስፋ ቃል ኮንቴነር እስክትመስሉ ድረስ በተስፋ ቃል ብዛት የደከማችሁ ሰዎች፣ የገረመኝ ከዚህ በኋላ የስምዖን ታሪክ በጠቅላላ ከያዛቸው አሳ ጋር ሳይሆን የቀጠለው ካስያዘው ጌታ ጋር ነው የቀጠለው። የቀጠለው እንደዛ ነው። የእናንተ ህይወት የሚቀጥለው ከምትይዙት ስራ ጋርም አይደለም፣ ከምትይዙት ገንዘብ ጋርም አይደለም። ነገራችሁን ካስያዛችሁ ጌታ ጋር ስለሆነ ትኩረታችሁን ስሜታችሁ ላይ እንዳታረጉ። በእንደዚህ አይነት ሁኔታ ውስጥ እያለፋችሁ ያላችሁ ሰዎች፣ right person, right time, right place ላይ ሆናችሁ result ያጣችሁ ሰዎች በፍጹም ራሳችሁን ከሌላ ጋር compare and contrast አታርጉ። ሰይጣን ጌታ ኢየሱስ ወደ እናንተ መጥቶ በመለኮታዊ ታላቅነት እስኪያስደንቃችሁና ነገራችሁን እስኪሰራ ድረስ በጌታ መምጣትና በእናንተ ውጤት ማጣት መካከል ፈጥኖ ገብቶ ራሳችሁን ከሌሎች ጋር እንድታነጻጽሩና መልሳችሁ ነፍሳችሁን እንድትወጉ ያደርጋችኋል። በትክክለኛ ሁኔታ ላይ ሆናችሁ፣ በትክክለኛ ቦታ ላይ፣ በትክክለኛ ጊዜና ትክክለኛ ማንነት ውስጥ ሆናችሁ result ያጣችሁ ሰዎች በፍጹም ራሳችሁን ከሌላ ጋር compare and contrast እንዳታረጉ። ካንተ ባነሰ እውቀት፣ ካንተ ባነሰ ፍጥነት፣ ካንተ ባነሰ አራዳነትና እርድና እነንትና የት እንደደረሱ ታያለህ። አንተ 6 ኪሎ ነው የተመረከው፣ እሱ የአቦጊዳ ሽፍታ ነው ይላል። የዛን ጊዜ የእግዚአብሔርን መንገድ በሳራ በኩል ከመፈለግ ይልቅ በአጋር በኩል ትገባለህ፣ እስማኤልን ታመጣለህ። አቋራጭ መንገድ እንድትጠቀም እድል ከፋች ይሆናል። እስኪመጣ ድረስ እንድትጠብቁት ደግሞ እየመጣም ስለሆነ ለነገ ባላችሁበት ጉዳይ ላይ ከነገ ባለፈ ለዘላለም የሚሆን ነገር ስለሚያስይዛችሁ ልባችሁ እንዳይወርድ ወደ እናንተ እየመጣ ስለሆነ እና ስለዚህ በፍጹም እንደዚህ አይነት ሁኔታ ውስጥ ሆናችሁ ውጤት ያጣችሁ ሰዎች ወደ ጎን እንዳታዩ፣ ወደ ጎን እንዳታዩ። ያለ ብልጠት በሞኝነት፣ ያለ ርኩሰት በቅድስና፣ ያለ ክፋት በደግነት፣ ከጥሩ እውቀትና ብቃት ጋር በትክክለኛ ጊዜና ቦታ ላይ ሆናችሁ ከደግነት ይልቅ በክፋት፣ ከቅድስና ይልቅ በክፋት ውጤት ላይ ከመጡ ሰዎች ጋር ራሳችሁን አነጻጽራችሁ እናንተ ዘመን እንዳለፈባችሁ እንዳይሰማችሁ፣ እንዳይሰማችሁ። ምክንያቱም እንደዚህ አይነት በእግዚአብሔር መለኮታዊ ጣልቃ ገብነትና አመጣጥ ጌታ ኢየሱስ ወደ እነ ስምዖን እንደመጣ ልክ እንደዚሁ ብዙ ደክመው በትክክለኛ ጊዜ ቦታና ሁኔታ ማንነት ሆነው ውጤት ባጡ ሰዎች መካከል ይሄ ውጤት ማጣት የሚፈጥረው ጉዳይ ቢኖር ከራእያቸው ጋር ራእያቸውንና activity ያቸውን disconnect ያደርገዋል። የምትሰሩት ነገር በጠቅላላ ለራእያችሁ መሆን ይቀርና ለሌላ ጉዳይ ሆነ ይለያያል፣ ይለያያል። በመጨረሻ የምነግራችሁ ሁለት ነገር፣ በትክክለኛ ማንነት በትክክለኛ ቦታና ጊዜ ሆናችሁ ውጤት ያጣችሁ ሰዎች የምነግራችሁ ሁልጊዜም ብሩህ የሆነውን የህይወት አቅጣጫ እንድታዩ ብቻ ሳይሆን የእናንተን ጀግና የሆነውን ክርስቶስ እንድታዩ ሁልጊዜ እየመጣ ስለሆነ። ምን እያለ ስለሆነ አልኩ? የመጀመሪያው ይሄ ቃል ውስጤን ከቀየረው ነገር አንዱ ውጤት ያጡ ሰዎች ሁል ጊዜ በተሳሳተ ቦታ፣ በተሳሳተ ጊዜ፣ በተሳሳተ ማንነት ውስጥ የሚኖሩ ብቻ አድርገን ነው የምንቆጥረው። እንደውም ይዘህ ካልተገኘ አልተባረክም፣ አልዳንክም፣ አልተጎበኘህም ማየት እንደዛ እንዳይሰማችሁ። ህይወት ድካም የሆነባችሁ፣ ስራ ድካም የሆነባችሁ፣ አገልግሎት ድካም የሆነባችሁ፣ ለምሳሌ አገልግል አገልግል ውጤት ከሌለው ይደክምሃል እኮ ይደክምሃል። በመሰረቱ የአገልግሎት ፍሬው famous መሆን አይደለም፣ የተሰጠህን ፈጽመ መስራት ነው እንጂ ታዋቂ መሆን አይደለም። የሰጠኝን ስራ ፈጽሜ አከበርኩ እንዳለ የተቀበልከው መፈጸም ነው እንጂ በጣም ታዋቂ መሆን አይደለም። ግን ደግሞ ውጤት ፍሬ ይሄው 40 ዓመት የኖርኩበት፣ 50 ዓመት የኖርኩበት፣ 60 ዓመት የኖርኩበት፣ 30 ዓመት የኖርኩበት ብላችሁ የምትሉት ነገር እጃችሁ ላይ የሌላችሁ ሰዎች በዚህ ዓመት ይላችኋል የሰራዊት ጌታ እግዚአብሔር፣ ያ ያጣችሁትን ነገር አገር ቀይራችሁ እንዳትፈልጉት፣ ያ ያጣችሁትን ነገር ሰፈር ቀይራችሁ እንዳትፈልጉት፣ ያ ያጣችሁትን ነገር ያጣችሁበት ቦታ እሰጣችኋለሁ ይላችኋል። የነገሩ መምጣት ከኔ አመጣጥ ጋር ነው የሚመጣው እንጂ ከሀገር ለውጥ ጋር ለሚመጣው እዛው መጥቼ እሰጣችኋለሁ ይላችኋል። ለዚህ ነው ብዙ ሰዎች ኢትዮጵያ ያጡትን ሳውዝ አፍሪካ ሄደው ይፈልጉታል። ኢትዮጵያ ያጡትን አሜሪካ ይፈልጉታል፣ አያገኙትም። ጫማ ቤት ውስጥ ያጡትን ሎሽን ቤት ውስጥ ይፈልጉታል። ልብስ ቤት ውስጥ ያጡትን ምግብ ቤት ውስጥ ይፈልጉታል። ያጣኸውን ነገር ስራ ቀይር አታመጣውም፣ አታመጣውም። በጌታ መምጣት የሚመጡ ጉዳዮች አሉ ወደ አንተ ህይወት። ለዚህ ነው ጴጥሮስ ሌሊት ፈልጎ ያጣቸውን አሳዎች ያገኘው ባህር ቀይሮ አይደለም፣ ፈልጎ ባጣበት ባህር ላይ ነው። አዲስ አበባ ፈልጎ ያጣውን ሐዋሳ አይደለም የምታገኘው። ጌታ ይምጣ እንጂ ወደ አንተ። ለዚህ ነው ጌታ ኢየሱስ እንደዚህ ያለው ምሪቱን ሲሰጠው በስተቀኝ መረባችሁን ጣሉ አለው። ይበል እንጂ ይናገር እንጂ ቃል ያውጣ እንጂ እግዚአብሔር ያላችሁ እመጣለሁ ነው። እመጣለሁ የተባለ ሰው እንግዳ ለመቀበል ቤቱ ላይ መዝሙር መክፈት ነው ያለበት። በቃ እመጣለሁ ከተባልክ እመጣለሁ እመጣለሁ ብሎሃል ጌታ። በዛ በሰው ለተገፋ ወደ ተገፋ በዛ ትቢያ ላይ አፈር ላይ ፋንድያ ላይ ወደ ተቀመጠ ለዛ ለምስኪን ሰው እመጣለሁ ብሏል ጌታ። እመጣለሁ ዘመኑን ሁሉ ፈልጎ ላጣ ሰው ለዛ ሰው እመጣለሁ ብሏል። አይቻለሁ፣ እምባህን አይቻለሁ፣ ጭንቀትህን አይቻለሁ፣ ድካምህን አይቻለሁ፣ እመጣለሁ። ልክ እንደዚህ right person, right time, right place, no result ስትሆኑ ስሜታችሁን አታዳምጡ ያልኩት ስሜታችሁን ለምሳሌ stress ስትሆኑ እሱም ስታዳምጡ stress ሲሰማችሁ stress የያዘው ሰው act የሚያደርገው ነገር act ማድረግ ትጀምራላችሁ። ስሜታችሁ ድርጊታችሁን መለወጥ ይጀምራል። የዛን ጊዜ ከእግዚአብሔር ጋር ትተላለፋላችሁ። ሲመጣ አውቀዋለሁ የኔን ጌታ። እንደዚህ አድርጋችሁ ባዶ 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 መሶባችሁን ያሳያችሁት ሰዎች፣ ባዶ ባዶ ደብተራችሁን ያሳያችሁት ሰዎች፣ ባዶ እጃችሁን፣ ባዶ ቤታችሁን፣ ባዶ ጓዳችሁን ያሳያችሁት ሰው ይኸው ይሄ ሁሉ ከዚህ ሁሉ ድካም በኋላ ይኸው ብላችሁ እንደዚህ ያሳያችሁት ሰዎች እመጣለሁ። በጎደለባችሁ ነገር ፋንታ የተነቀነቀ የተጨቆነ የእግዚአብሔር ባርኮት ወደ እናንተ ይመጣል ይመጣል።
በቃ ኮንፈረንስ ላይ ነው ያለ ነው። አሜን በል። ኮንፈረንስ ኮንፈረንስ የሆነበት አንዱ ምክንያት ይሄ ነው። አሜን በል። አንድ በዓለም ላይ በጣም ታዋቂ የነበረ የሆነ አሁንም የሆነ በጣም ለመጨረሻ luxury የሆነ ኑሮ የሚኖር አሁን ላይ famous የሆነ ሰው የሆነ ወቅት ቸግሮት ውሻውን የሸጠ፣ የሆነ ወቅት በጣም ቸግሮት ኒውዮርክ bus station ውስጥ የተኛ፣ በጣም ከመቸገሩ የተነሳ የሚስቱን ሀብሎች ወርቅ አውጥቶ ሸጦ የተጣላ፣ ውሻውን ሸጦ ይበላ፣ ሸጦ ይበላ። በጣም የምታውቁት ብዙ ጊዜ የምታዩት እሱን ስታዩ ማርሲል የማታዩ ሲልቪስተር ስታሎን የሚባለው actor የመጨረሻ ጠኔ ይዞት ውሻ ሸጦ በልቷል። አንተ ኩሩ ነህ፣ ውሻ ሸጣ አልበላህም። አንተ እንዴ ብዙ ችግር ቢኖርብህም ውሻ እስከ መሸጥ ድረስ ግን አልደረስክም ነው ወይስ እኛ ሀገር ውሻ ዋጋ ስለሌለው ነው? ግን እዚህ ድረስ የደረሰ bus station ውስጥ የተኛ ዝም ብሎ walk ሲያደርግ wrestling ሲጫወቱ ያየውን የ wrestling የቦክስ ውድድር የፊልም script አድርጎ የጻፈ፣ በዛ script አሁን ላይ የደረሰበት ደረጃ የደረሰ፣ እንደዚህ ባለ ጠኔ ውስጥ እያለፋችሁ ያላችሁ ሰዎች ካላችሁ ምን ችግር አለ? ነግሬያችኋለሁ። ሌላው ቢቀር ተሳስቼ ነበር የሚል መጽሐፍ ጽፌ እሞታለሁ እንጂ ዘንድሮ አልተውም። እውነቴን ነው የምልህ። ልክ አይደለም ብላችሁ ሁላችሁም ብትሉኝ ልክ ያልሆንኩባቸው 11 ምክንያቶች ብዬ እጽፍና እንቀጥላለን እንጂ የምንቆምበት ምንም ምክንያት የለም።